بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين. فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون.
الحمد لله رب العالمين الذي أنزل الكتاب المبين على خاتم الأنبياء والمرسلين نبينا محمد الأمين صلى الله عليه في الأولين والآخرين وعلى آله المطهرين وصحبه الطيبين وعلى كل من به اقتدى إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መክሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም የቅያም ቀን ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን በረካም እንዲያደርግልን። አረአይተ አለዚ ዩከዚቡ ቢዲን፣ ያንን ሞቶ በመቀስቀስና አላህ ፊት ቆሞ በመተሳሰብ የማያምነውን የሚያስተባብለውን ሰው አየኸው ማን እንደሆነ ታውቃለህ? ፈዛሊከ አለዚ የድዑ ልየቲም፣ በሒሳብ በአኺራ ማያመን ማለት አለዚ የድዑ ልየቲመ፣ እሱ ማለት ያ የቲምን የሚገፈትር የሚጨቁን የሚበድል የሆነ ሰው ነው። ወላ የሑዱ ዐላ ጠዓሚ ልሚስኪን፣ አቅመ ደካማንም ሰዎች እንዲያበሉ ማያነሳሳና ማይገፋፋ የሆነ ሰው ነው። ፈወይሉን ሊልሙሰሊን፣ ለሰጋጆች ወዮላቸው፣ ውርደትና ከሳራ ይጠብቃቸዋል። አለዚነ ሁም ዐን ሶላቲሂም ሳሁን፣ ሰላታቸውን በአግባቡ የማይሰግዱ፣ ወቅቱን የማይጠብቁ፣ መስፈርቱን ሳያሟሉ የሚሰግዱ የሆኑ ሰጋጆች ወዮላቸው። አለዚነ ሁም ዩራኡን፣ የሰገዱና ሌላም መልካም ስራ የሰሩ እንደሆነም ሰው እንዲያይላቸው ብለው ሰው እንዲሰማላቸው ብለው የሚሰሩ ወዮላቸው። ወየምነዑነ አልማዑን፣ ሰዎች ተገልግለውበት ሊመልሱላቸው ዕቃን ሲጠይቋቸው አላውስም የሚሉ ማይተባበሩ ወዮላቸው ይላል አላህ ተባረከ ወተዓላ። ሱረቱ አልማዑን መካ ከወረዱ ሱራዎች መሃል አንዷ ስትሆን 7 አንቀጾችን፣ 25 ቃላቶችን፣ 125 ፊደላቶችን የያዘች ሱራ ስትሆን በዋነኝነት የምታተኩረው ሞቶ መቀስቀስን መዘንጋት፣ ማስተባበል ጠባይን እንደሚያበላሽ፣ ለመጥፎ ነገሮች ሁሉ እንደሚያነሳሳ፣ ሞቶ መቀስቀስን ያስተባበለ ሰው ሶላት በአግባቡ እንደማይሰግድ፣ ሰውን እንደሚበድል፣ ከሰው ጋር እንደማይረዳዳና ኢላ ገይሪ ዛሊክ ምልክቶቹን መዘረዘር ሱራ ናት። ሱራን ያብራራን ፈወይሉን ሊልሙሰሊን አለዚነ ሁም ዐን ሶላቲሂም ሳሁን አለዚነ ሁም ዩራኡን ከሚለው ደርሰናል። በዚህ ሱራ ላይ አላህ ተባረከ ወተዓላ የዛተባቸው ሰዎች አሉ። አላህ ተባረከ ወተዓላ ከዛተ የሱን ዛቻ የሱን ቅጣት ማንም በጉልበትም ይሁን በብልሃት ሊድነው አይችልም። ከአላህ ቁጣ ከአላህ ቅጣት እኔ መዳን የምችልበት መንገድ አለኝ ሊል የሚችል ማንም የለም፣ አላህ ራሱ የፈጠረለት መንገድ ካልሆነ በስተቀር። አላህ ከዛተባቸው ሰዎች መሃል አንዱ አለዚነ ሁም ዩራኡን፣ መልካም ስራን ሲሰሩ ሰው እንዲያይላቸው ብለው የሚሰሩ ሰዎች ናቸው። መልካም ስራን መስራት አንድ ነገር ነው። ነገር ግን መልካም ስራውን ሊላህ ብቻና ብቻ ብሎ መስራት ከባዱ ጉዳይ ይህ ነው። ስራ የሚሰሩ ብዙ ናቸው። ስራቸው ግን ጥራት ያለው ጥቂት ሰዎች ናቸው። ሌላ አላህ ተባረከ ወተዓላ መልካም ስራ ሰርቶ በዛ ስራ ላይ ከኔ ውጪ ሌላን አካል የቀላቀለ በንያው ያጋራ እሱንም ስራውንም እተዋለሁ፣ እኔ ከዛ ስራ የጠራሁኝ ነኝ ብሏል አላህ ተባረከ ወተዓላ። ስሩ ብቻ ሳይሆን ያለን ስራችሁን አሳምሩ ብሎናል። ስራ ማሳመር ማለት በኢኽላስ መስራት ማለት ነው። ሪያእን ሰው ያይልኛል፣ ሰው ይሰማልኛል ብሎ መስገድን፣ መጾምን፣ ሰደቃ መስጠትን መጠንቀቅ ማለት ነው። ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁዲን። ሰው ልጆች በሙሉ አላህን እንዲያመልኩ እንጂ አልታዘዙም። ሙኽሊሲነ ለሁዲን ዒባዳን በሙሉ ለሱ ጥርት አድርገው። ሊዳ ምን ተብሏል? ቁል ሊልዓሚሊ ሊገይሪላሂ ላ ተትዓብ፣ ከአላህ ውጪ ላለ አካል ብሎ መልካም ስራን ሲሰራ ያየኸውን ሰው አትድከም፣ ይቅርብህ በለው ተብሏል። ስራውን ስራ፣ ነገር ግን አላህ በሚወደው መልኩ ስራ። መጀመሪያ ላይ ጀሀነም አንድ ብላ የምትለኮስባቸው ሰዎች ሶስት አይነት ሰዎች ናቸው። ይህ አቡ ሁረይራ ሲናገሩት ራሳቸውን እንዲስቱ የሚያደርጋቸው ሐዲስ ነበር። አንደኛው ቁርአን የቀራ ዕልም ያለው ሰው፣ ሁለተኛው በጉልበቱ በገንዘቡ ጂሃድ ያደረገ ሰው፣ ሌላኛው ገንዘቡን ወጪ ያደረገ ሰው። ሶስቱንም አላህ ፊቱ አቁሞ ዕልም ቁርአን ላለው እውቀትን ቁርአንን ሰጥቼህ ነበር ምን አደረክበት ብሎ ሲጠይቀው ባሳወከኝ ባስተማርከኝ መሰረት አሳውቅ ያለሁ የሚል መልስ ይሰጣል። አላህ ተባረከ ወተዓላ ውሸትህን ነው፣ እኔ ባዘዝኩህ መሰረት ለእኔ ብለህ አይደለም ያስተማርከው የቀራኸው፣ እነማ ቀርቷል አዋቂ ነው እንድትባል ብለህ ነው የቀራኸው የተማርከው ያስተማርከው ዱንያ ላይ ተብሎልሃል፣ ዞር በል ከዚህ ይባላል። ተጎትቶ ወደ እሳት ይሄዳል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የሰው ምርጥ ነው። ቁርአን ቀርቷል፣ ነገር ግን በአግባቡ አልቀራም፣ ንያውን አላስተካከለም። ወከዛሊክ ዱንያ ላይ ገንዘብ ኖሮት ገንዘቡን በአግባቡ ለሱ እንደመሰለው ወጪ ሲያደርግ የነበረ ነገር ግን በአላህ ሚዛን ቦታ የሌለው የሆነ ሰው አላህ ፊት ቆሞ ገንዘብ ሰጥቼህ ነበር ምን አደረግክ ተብሎ ተጠይቆ አንተ በምትወደው መንገድ ሁሉ ወጪ ማድረግ ባለብኝ ቦታና ሁኔታ ላይ ሁሉ ወጪ አድርጌያለሁ ብሎ መልስ ይሰጣል። አላህን የሚያታል ይመስሏል፣ የልቡን የማያውቅ ይመስላል። አላህ ተባረከ ወተዓላ ከደብት ውሸትህን ነው ወጪ ያደረግከው ዱንያ ላይ ሰጭ ነው እንድትባል ነው፣ ለጋስ ነው እንድትባል ነው፣ ቸር ነው እንድትባል ነው ተብሎልሃል። ዞር በል ከዚህ ይባላል። ተጎትቶ ወደ እሳት ይሄዳል። ሶስተኛ ጉልበት ኖሮት ሙያ ኖሮት ጂሃድ ያደረገ የታገለ ሰውም አላህ ፊት ይቆማል። ምን አረክ ተብሎ ሲጠየቅ በአንተ መንገድ ታገልኩኝ ይላል። ውሸትህን ነው፣ ጀግና ነው፣ አይፈራም እንድትባል ነው የታገልከው ተብሎልሃል ይባላል። ተጎትቶ ወደ እሳት ይሄዳል። እነዚህ የሰው ምርጦች ናቸው። በገንዘባቸው፣ በጉልበታቸው፣ በእውቀታቸው በዛሂር ስናይ ጥሩ ስራ ሰሩ የሚባሉ ናቸው። ነገር ግን የስራ መስፈርትና መሰረት የሚባለው ኢኽላስ ከውስጣቸው በጠፋ ጊዜ ስራቸውንም አልጠቀማቸውም፣ የእሳት መለኮሻ ሆነዋል። ፈከይፈ ቢገይሪሂም። ከዚህ ስራውን ሳይሆን ከላይ ያለውን የሚያብለጨልጨውን ሳይሆን ማየት ያለብን ልቡን፣ አስኳሉን፣ መሰረቱን ነው ማየት ያለብን። لذا قيل قل للعامل لغير الله لا تتعب። ከአላህ ውጪ ላለ አካል የሚለፋን የሚደክምን ሰው ካየኸው አትድከም፣ ይቅርብህ በለው። ኢኽላስ ሳይኖረው መልካም ስራ የሚሰራ ሰው በረሃ ላይ አሸዋን እየረገጠ እየተራመደ አሸዋ ተሸክሞ እንደሚሄድ ሰው ነው ብሏል ኢብኑል ቀይም። በሄደበት ሁሉ ከግራ ከቀኝ ከፊት ከኋላ አሸዋ ሞልቷል። የትኛውም ቦታ ላይ ቢሄድ አሸዋን ማንሳት ማግኘት የሚችል ከመሆኑ ጋር አሸዋን ተሸክሞ የሚጓዝ ሰው ምሳሌው ኢኽላስ ሳይኖረው ስራ እንደሚሰራ ሰው። ኢኽላስ ከሌለ ስራ ዋጋ የለውም። ሪያ ሁክሙ ምንድን ነው የሚለውን ከዚህ መልስ ማግኘት እንችላለን። في هذا النص دلالة على رد العمل على صاحبه وتركه له። ኢማም ሙስሊም ከአቡ ሁረይራ ዘገቡት ሐዲስ ላይ አንድ ሰው ስራን ከሰራ መልካም ስራ ሶላት ይሁን ሰደቃ ይሁን ጾም ይሁን ዕልም ይሁን وغير ذلك በዛ ስራ ላይ ሌላን አካል ካጋራበት ሌላም ዓላማ ጭምር ይዞ ከሆነ መልካሙን ስራ የሰራው አላህ አይፈልገውም፣ አይቀበለውም። ሰጋጅ ነው ኢማን አለው እንዲባል ፈልጎ የሰገደ፣ ሰጭ ነው እንዲባል ብሎ ሰደቃ የሰጠ፣ ሐጂ እንዲባል ብሎ ሐጅ ያደረገ አላህ ተባረከ ወተዓላ የእሱን ስራ አይፈልገውም፣ እሱንም ስራውንም ይተወዋል ከሚለው ሐዲስ ማንኛውም ስራ ሪያ ከተቀላቀለበት ውድቅ ይሆናል። የሪያ ሁክሙ ሐራም ነው፣ ክልክል ነው፣ ወንጀል ነው። ሪያን ስራ ላይ ማስገባት የለብህም የሚለውን ከዚህ እንረዳለን። إن الله تبارك وتعالى لا يغفر أن يشرك به፣ አላህ በሱ ማሻረክን አይምርም። የእውቀት ማነስ ሆኖ የዒባዳ አፈጻጸም ላይ አንዳንድ ክፍተቶች ቢኖሩብህም አላህ ሊምርህ ይችላል።
ነገር ግን ስራው ለአላህ ብቻና ብቻ እንጂ ለማንም እንደማይገባ እያወክ መልካም ስራህ ላይ ሌላን አካል ካጋራህ አላህ አይምርህም። መልካም ስራው ተቀባይነትም ያጣል። ለአላህ እንጂ ለማንም አይገባ የጀነት ዋጋ የሆነውን መልካም ስራ ርካሽ ለሆነ ዱንያ በማዋልህም ትቀጣል። በመልካም ስራው አጅር አያገኝም ብቻ ሳይሆን መልካም ስራን ለሌላ ርካሽ ዓላማ በማዋሉ ተጠያቂም ጭምር ይሆናል። አንድ ስራ ላይ ሪያ ከተቀላቀለ ሰውየው ከዛ በፊት የሰራቸው ስራዎቹን በሙሉም ያወድምበታል ወይስ ያን ስራ ብቻ ነው? ለምሳሌ ዙህርን በአግባቡ ሰግዶ ዐስር እየሰገደ ሪያ ቢፈጠርበት ከዛ በፊት እድሜ ልኩን የሰገደውን ሶላት ሁሉ የሰራውን ዒባዳ ሁሉ ሪያው ይሰርዝበታል ወይስ ያቺን ሪያ የተቀላቀለባትን ዒባዳ ብቻ ነው? ዑለሞች ይህ በሰፊው የዳሰሱት መልስ የሰጡበት ጉዳይ ነው። ራጂሑና የተመረጠው ሶላት ላይ ሪያ ያለበት ሰው ሌሎች ዒባዳዎች ላይ ጾሙ ላይ፣ ሰደቃው ላይ إلى غير ذلك ሪያ ካልገባበት ሶላቱ ነው የሚበላሸው። ከስር መሰረቱ ሲሰልም መልካም ስራ መስራት አለብኝ ብሎ ራሱን አሳምኖ ለመልካም ስራ ሲንቀሳቀስ ከላይ እስከታች ለሪያ ብሎ እስካላረገ ድረስ ማለት ነው። ሌላን ስራ በአግባቡ ይሰራል። እነማ ችግር ያለችበት ሰደቃ ላይ ነው። ሰደቃው ተመላሽ ይሆናል። ሪያው የሚያበላሸው ሪያ የተቀላቀለበት መልካም ስራው ላይ ብቻ ይሆናል ማለት ነው። አንዳንዴ መልካም ስራን ጥርት አድርጎ ለአላህ ብቻ ብሎ ሊጀምረው ይችላል። ነገር ግን ከተወሰነ ጊዜ በኋላ ሸይጣን መጥቶ በሪያ ንያውን ሊቀይርበት ይችላል። ይሄኔ ከመጀመሪያ ጀምሮ ኢኽላስ ነበረውና ንያ እስከተበላሸበት ድረስ ያለው ስራ ተቀባይነት ያገኛል። ከዛ በኋላ ያለው ነው የሚበላሸው ወይስ አንድ ስራ ላይ ሪያ ከተቀላቀለ ሁሉም ነው የሚበላሸው? ይሄም ላይ ዑለሞች የሰጡት ምላሽ አላቸው። ሪያ ሳያስበው ሳይፈልገው ውስጡ ላይ ተፈጥሮ ከተቋቋመውና ከመለሰው ከጠላው ካስወገደው ስራው አይበላሽበትም። ውስጡ ላይ የሪያ ስሜት ተፈጥሮ ተቀብሎትም ከተጓዘ ከንያው ጋር ከመጥፎ ሐሳቡ ጋር ራጂሑ ከዛ በኋላ ያለው ስራ ይበላሻል። ለምሳሌ ቁጭ ብሎ ቁርአን የቀራ ሳለ አንድ ሰው አንድ ጁዝእ ለአላህ ብሎ በሰላም ቀራ። 10 ሉክ ከቀራ በኋላ ወደ 11ኛው ሲገባ ከዙሪያው ያሉ ሰዎች ምን ይሉኝ ይሆን ብሎ ስለነሱ ማሰብ ጀመረ። ቀስ ብሎ ድምፁን ማሳመር ያዘ። ድምፁን ጮክ አደረገ። እነሱን ከፊት ለፊቱ አደረጋቸው። አላህን ነበር ከፊት ለፊቱ ማድረግ የነበረበት። ይሄኔ እስከዛሽ ቅጽበት የነበረው ስራው መቅቡል ይሆናል። ከዛ በኋላ ግን ያለው ይበላሻል። ጾምና ሶላት ላይ ነው ትንሽ የሚያስቸግረው። ምክንያቱም ሶላት ከፋቲሓ ጀምሮ ከተክቢረተል ኢሕራም ጀምሮ እስከ ተስሊም ድረስ አንድ ራሱን የቻለ ዒባዳ ነው። ዙህር የሰገደ እስከ ሁለተኛው ረክዓ በሰላም ሰግዶ ከሁለተኛው ወደ ሶስተኛው ሲነሳ እንዲህ አይነት በሽታ አብሮት ቢነሳ ቢፈጠርበት እስከ ሁለተኛው ተቀባይነት ያገኛል። ከሶስተኛው ጀምሮ እስከ መጨረሻ ያለው ተቀባይነት አያገኝም ያሉ ዑለሞች አሉ። ሶላቱ ሶላት ሆኖ አላህ ዘንድ የሚመዘገበው ሙሉውን ሲሰግደው ነውና ሙሉውን ጠብቆ ለአላህ መስገድ ያለበት የሶላት ዒባዳ ላይ ሽርክን በመቀላቀሉ የመጨረሻው ረካ ላይ እንኳ ቢሆን ሁሉም ይበላሻል ያሉ ዑለሞች አሉ። ምክንያቱም እገሌ ሰገደ የሚባለው ዙሁር ከሆነ አራት ረካ ሲሰግድ፣ መግሪብ ከሆነ ሶስት ረክዓ ሲሰግድ ነው። ከመግሪብ ከሶስት ረክዓዎች መሃል ሁለቱን በሰላም ሰገደ፣ ሶስተኛው ላይ ሪያን ወዶ ተቀበለ። አላህ ተባረከ ወተዓላ አይፈልገውም። ሁለት ረካ ከሰገደ በኋላ መግሪብን አቋርጦ ቢወጣ ሶላቱ ተበላሽቷል ነው የምንለው። ሙሉ አልሰገደም ነው። የሁለት ረካ አጅር ያገኛል አይባልም። መግሪብ ሶላት ሰገደ የሚባለው ሙሉን ሲሰግድ ነው። ንያም ላይ ሙሉውን ለአላህ ብቻ ብሎ ሲያደርገው ነው። የተወሰኑ ዑለሞች የሚታየው የመጀመሪያው ንያ ነው። ሶላቱ ሲገባ ቁርአኑ ሲገባ ሊላህ ብሎ የገባ እንደሆነ ኋላ ላይ ንያው ቢቀየርም ሲጀምር አንድ ብሎ ለሰው ብሎ ካልጀመረው፣ ለሱምዓ እንዲሰማለት እንዲታይለት ብሎ ካልጀመረው ስራውን አያበላሽም ያሉ ዑለሞች አሉ። ወላኪን ይህ መነጣጠል የሚከብድ ከሆነ መለየቱ ወጥቶ አድሶ መግባቱ የሚከብድ አይነት ዒባዳ ሲሆን ለምሳሌ እንደ ሶላት እንደ ጾም እስከ ዙሁር በሰላም ጾመ፣ ከዙሁር በኋላ ሪያ ገባበት፣ ወጥቼ እንደገና ልግባ ቢል አይቻልም። ከእኩለ ቀን ተጀምሮ ጾም አይጾም اللهم إلا ሱና ከሆነ እንጂ። ሶላትም እንደዚሁ አስቸጋሪ ነው። እስካሁን የነበረው ጥሩ ነበር፣ ከዛ ንያ የተበላሸ እንደገና ላድርግ ቢል የፊተኛውን አበላሽቷል። የፊተኛውን ኢኽላሱ መበላሸቱ አበላሽቶታል ነው የምንለው። ነገር ግን እርስ በርሱ የተለያየ ከሆነ ማደስ አድሶ መቀጠል የሚቻል ከሆነና የተያያዘ ካልሆነ ንያውን ማደስ ግዴታ ይሆንበታል። ለምሳሌ ቁርአን እየቀራ ሐዲስ እየቀራ ዕልም እየተማረ ወይም ያስተማረ ሳለ እንዲህ አይነት ችግር ቢገጥመው ተወብቶ አስተግፊሩላህ ብሎ እንደገና ንያውን አድሶ መቅራት አለበት። ሰዎች ምን ማገኘው ነገር አለ? ሰዎች ምን ሊጎዱኝ ይችላሉ? ስራዬ ቢያምር ባያምር የሚጠቅመኝም የሚጎዳኝም አላህ ነው ብለው ወደ አላህ ሊመለሱ ይገባቸዋል። ሀከዛ በእያንዳንዱ ስራ ቀልባችንን ከአላህ ልናስተሳስር ይገባል። ጀዛ የሚሰጠን አላህ ነው፣ ሰዎች ምንም አያደርጉልን። የሚቀጣን አላህ ነው፣ ሰዎች ምንም አይጎዱን። የሰው ልጆች በሙሉ የድሮዎቹም የመጨረሻዎቹም ኢንሱም ሰውም ጂኑም ተሰብስበው እገሌን እንጥቀመው ቢል ሊጠቅምህ አይችልም አላህ በከተበው ነገር እንጂ። የሰው ልጆች በሙሉ ተሰብስበው እገሌን እንጉዳው ቢሉ ሊጎዱህ አይችሉም አላህ በከተበው ነገር እንጂ ተብሏልና ዒባዳ ላይ ስንሆን ሰዎችን ልንረሳቸው ይገባናል። ደጋግ ቀደምቶች አላህን ፈርተው አኼራን አስታውሰው እያለቀሱ ሰው እንዳያቀባቸው አፍንጫቸውን አፋቸውን ሸፍነው ጉንፋኑ እንዴት ብርቱ ነው ይሉ ነበር። ዛሬ 30 ጁዝ ቁርአን እየተቀራ ምንም ድምፁን ማታገኘው ሰው ቁኑት በሚጀመርበት ጊዜ ከዛም ከዚህም ሰዎች የሚጮሁበት ሐል አለ። ለምንድን ነው የጮህከው? ምንድን ነው ያስጮኸህ? አላሁ አዕለም፣ የልቡን አላህ ያውቃል። ማልቀስ እንደሆነ አደብ አለው። ዑለሞች የሐዲስ አዋቂዎች የማልቀስ ስነ ስርዓቶችን ዘርዝረዋል። ነቢይ ያለቀሱባቸው አጋጣሚዎችን ሁሉ በቁጥር አስቀምጠዋል። የነቢይ ለቅሷቸው ውስጣቸው ላይ ነበር። የረሱል ዓለይሂ ሰላቱ ወሰላም ለቅሷቸው ውስጣቸው ላይ ነበር፣ ልክ እንደ ሳቃቸው ማለት። አይሻ ረዲየላሁ ዐንሃ አንድ ቀን እንኳ ላንቃቸው እስኪታይ ድረስ አፋቸውን ከፍተው ከት ብለው ስቀው አያውቁም። የነቢዩ ሳቅ ፈገግታ ነበር ብላል። ለቅሷቸውም ከዚያው ተቀራራቢ ነበር። ጩኸት አካባቢ ላይ ያሉ ሰዎችን የሚረብሽ አይነት ድምፅ አይወጣም ነው። አላህን ፈርቶ ገለል ብሎ ያለቀሰን ሰው አይን እሳት አትነካም ነው የተባለው። ከሰዎች ራቅ ብሎ ማለት ነው። ፊማ ዩርዋ አልሙናፊቁ አምለኩ ሊነፍሲሂ ሊዐይኒሂ ተብሏል። ሙናፊቅ አይኑን መቆጣጠር ይችላል፣ በፈለገበት ሰዓት ማልቀስ ይችላል እንደማለት ነው። ኢዛ የምንሰራው መልካም ስራ ሊላህ መሆን አለበት። በድብቅ ለብቻችን ስንሆን አላህን ተባረከ ወተዓላ የማንፈራውን ያክል ባህር ላይ መልካም ስራዎችን ለማሳየት ልንሞክር አይገባንም። ዱንያም ይሁን አኺራ ላይ የሚጠቅመው እንዲህ አይነቱ ስራ ነው፣ ሊላህ ብለን የሰራነው ስራ። ኢማሙ ማሊክ ረሒመሁላህ ተዓላ አልሙወጣ የተሰኘ ክታብ ጻፉ። ሌላ ሰውም በሳቸው ስም እውቅናን ሊያገኝ ሊጠቀም ፈልጎ አልሙወጣ ብሎ ተመሳሳይ ክታብ ጻፈ። የሆነ ሰው መጥቶ ነገራቸው። ያንቱን አይነት ኪታብ ወይም ያንቱን ስም ተጠቅሞ የሆነ ሰው ክታብ ጽፏል ሲላቸው እሳቸው ትልቅ ሰው ናቸው። መዲና ላይ በጊዜው እንደሳቸው የሚፈራ ሰው የለም። የኸሊፋው ልጆች ሁሉ ኢማም ማሊክ ከኸሊፋው ጋር ካሉ ፊት ለፊት ቁጭ ብለው ገብተው አይቀመጡም። የአህጉሮች መሪ ልጆች እንኳ አልጋ ወራሾች እንኳ ኢማም ማሊክ ከኸሊፋው ጋር ካሉ ገብተው አይቀመጡም። እስኪወጡ ድረስ ይጠብቃሉ። እየገቡ ይወጣሉ፣ እየገቡ ይወጣሉ። ምን ሆነው እነዚህ ልጆች ብለው ሲጠይቁ ለኸሊፋው አንተን አክብረው አንተን ፈርተው። የመዲና ከተማ ላይ ወንጀል አይተው ገበያ ላይ ለመዲና አስተዳደር እዚህ አካባቢ ላይ ወንጀል አለ ቶሎ አስተካክሉ ብለውት ድጋሜ ሌላ ጊዜ በዛ በኩል ሲያልፉ እዛው ያው ቦታ ላይ ያኑ ወንጀል አይተው ድጋሜ አስጠርተው አስመጥተውት ይሄ ወንጀል ምንድን ነው ለምን አላስቆምክም ሲሉት እኔ እኮ ጽፌ ነበር፣ እኔ እኮ አስተካክዬ ነበር ያ አባ አብዱላህ ያለ ሲያናግራቸው ሰዎች አይተዋል። አሚሮች እንኳ አዛዦች ይፈሯቸው ነው። ኢማም ማሊክ ረሕመቱላህ ዐለይህ ወሀዘ ልኢማም በዚህ ክብራቸው ይሄን ስራ የሰራውን ሰው መክሰስ፣ መውቀስ፣ መቅጣት ይችሉ ነበር። ወላኪን ኢኽላስ ያለው ሰው የሚሄደው አካሄድ ከሰዎች ለየት ያለ ነው። ማ ካነ ሊላሂ የብቃ ተውት የፈለገውን ያድርግ፣ ለአላህ ተብሎ የተሰራው ቀሪ ይሆናል። ለሌላ ዓላማ ተብሎ የተሰራው ደግሞ ንፋስ ይወስደዋል፣ ግሳንግስ ነው፣ ጎርፍ ጠራርጎ ይወስደዋል ብሏል። በማዕና ከላሚ ለአላህ ተብሎ የተሰራው ይቀራል፣ ይጠቅማል፣ ይጸናል። ከዛ ውጭ ያለው ደግሞ ይሄዳል። እስከ ዛሬ ድረስ ጠንካራ ተማሪ እቤቱ ላይ ወይም library ው ላይ ሙወጣ የሙወጣ ሸርሖች ግንባር ቀደም ፊት ለፊት ካሉ ክታቦች መሃል አንዱ። ያኔ ግን ከሳቸው ተፎካክሮ በሳቸው ስም መነገድ መክበር ፈልጎ የጻፈው ሰው የት እንዳለ አይታወቅም። ክታቡ እሱም ሞቷል፣ ስራውም ሞቷል።
ኢማም ማሊክ ግን الله أعلم በየደርሱ ስማቸው ይነሳል። የቡኻሪ፣ የሙስሊም፣ የአቡ ዳውድ የሼኾቻቸው ሼኽ ናቸው ኢማም ማሊክ رحمة الله عليه። አቡ ሐኒፋ وكذلك አሻፊዒ ወኢማም አሕመድ وغيرهم من الأئمة እስከዛሬ ስማቸው የቀረው ክታባቸው የቀረው በኢኽላስ ስለሰሩት፣ ለአላህ ብለው ስለሰሩት ነው። إذن መልካም ስራ ላይ ሪያ ሊገባ አይገባውም። ምግብ መጠጥ ላይ መርዝን ብክለትን ከምንጠነቀቀው በላይ መልካም ስራ ላይ ሪያን ልንጠነቀቅ ልንፈራ ይገባናል። ምግብ ከተበከለ ከተመረዘ እንደሚጎዳው ሁሉ መልካም ስራ ከተመረዘ ከተበከለም ይጎዳኛል፣ አኼራዬን ያበላሽብኛል፣ ከአላህ ያጣላኛል ልንል ይገባናል። ስለዚህ ከምንም በላይ መልካም ስራን በጥራት ልንሰራ በተቻለን ያክል መደበቅ የምንችለውን ልንደብቅ ይገባናል። መልካም ስራን ለአላህ ብለን ሰርተነው ሳለ ከሰራነው በኋላ ሰዎች ቢያውቁ በሰራነው መልካም ስራ ለአላህ ብለን በሰራነው ስራ ቢያወድሱን፣ ሰዎች ሲያወድሱን ደስ ቢለን ይሄስ እንዴት ይታያል? ሪያ ውስጥ ይገባል ወይ? ስራን ያበላሻል ወይ? የሚለውን በተመለከተ ለዚህ ዑለሞች መልስ ሰጥተዋል። ይህ ከሪያ ውስጥ አይመደብም ተብሏል። ግልጽ በሆነ ሐዲስ ኢማም ሙስሊም ከአቡ ዘር ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ስለ አንድ ሰው ተጠየቁ። መልካም ስራን ይሰራል፣ በሰራው መልካም ስራ ምክንያት ባለው ጥሩ ነገር ሰዎች ያወድሱታል። ይህ እንዴት ይታያል ተብለው ሲጠየቁ ዓጂሉ ቡሽረል ሙስሊም፣ ሙስሊም በሰራው መልካም ስራ ከአኼራ በፊት አዱንያ ላይ የፈጠነለት የተቀደመለት ቡሽራው ነው፣ ብስራቱ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሙእሚኖች በሰሩት መልካም ስራ አኼራ ላይ ቡሽራ አለላቸው ተብሏል። የሚያስደስት ነገር አለላቸው ተብሏል። ሙእሚን ለአላህ ብሎ አሳምሮ በሰራው መልካም ስራ ከአኼራ በፊት እዚሁ ዱንያ ላይ አላህ የሰጠው ደስታ ነው፣ የምስራች ነው ብላ። هكذا ኢብኑ ከሲር رحمة الله عليه ይህንኑ አንቀጽ ሲያብራሩ ومما يتعلق بقوله الذين هم يراءون أن من عمل عملا لله فاطلع عليه الناس فأعجبه ذلك أن هذا لا يعد رياء ብላ الذين هم يراءون ከሚለው አንቀጽ ጋር ተያያዥ ከሆኑ ነጥቦች አንዱ አንድ ሰው ለአላህ ብሎ መልካም ስራ ቢሰራ ከሰራው በኋላ ሰዎች መልካም ስራውን ቢያውቁበት ቢያወድሱት በሰራው መልካም ስራ ሰዎች እሱን ማወደሳቸው ሰዎች ዘንድ መልካም ስራው መታወቁ ደስ ቢለው ሪያ ውስጥ አይገባም። ይሄን ከዚህ አንቀጽ ጋር አያይዘው ጠቅሰዋል ኢብኑ ከሲር ረሕመቱላሂ ዐለይሂ። ፈልገህ አድርግ ማለት አይደል። በሁለቱ መሃል ልዩነት አለ። ከሰራሁት በኋላ ሰዎች እንዲያደንቁኝ ለአላህ ብዬ ስራ ለስራ አይቻልም። ከመሰረቱ ንያህ ተበላሽቷል። አንተ ለአላህ ብለህ መልካም ስራውን መስፈርቱን አሟልተህ አሳምረህ ሰራህ። ከሰራህ በኋላ ሰዎች አወደሱ በሰራህ መልካም ስራ አንተ ፈልገው አይደለም፣ እንዲያወድሱ ብለህ ነይተህም አይደለም። ነገር ግን መልካሙን ስራ በአግባቡ አላህ በሚፈልገው መልኩ አሟልተህ ከሰራህ በኋላ በሰራህ መልካም ስራ ሰዎች ስላንተ ጥሩነት ያወሩ ያወድሱህ ጀመር። ደስ ቢልህ ሪያ አይባልም። ነገር ግን ሌላ በሽታ አለ፣ ዑጅብም ይባላል። በራስ መደነቅ ሌሎችን መናቅ ማለት ነው። ይሄን ካስከተለ ሙሲባ ከባድ ነው። ለዚህ ነው ከደጋግ ቀደምቶች መሃል አንዱ ማታ ሳልሰግድ ተኝቼ አድሬ በማግስቱ ማታ ሳልሰግድ በማደሬ እየተቆጨሁ ብውል ይሻለኛል፣ ማታ ላይ ስሰግድ አድሬ በማግስቱ እኔ ሰግጃለሁ እያልኩ የተኩራራሁ ከምውል ብለዋል። ማታ ሳልሰግድ አድሬ በማግስቱ ለምን ሳልሰግድ እያልኩኝ ራሴን ስወቅስ ብውል ባለመስገዴ እየተቆጨሁ ብውል ይሻለኛል፣ ማታ ስሰግድ አድሬ በማግስቱ እየተኩራራሁኝ ራሴን ከፍ ከፍ ያረኩኝ ከምውል ብለዋል። በራስ መደነቅ ትልቅ ሙሲባ ነው፣ የኢብሊስ ባህሪ ነው። ስለዚህ በሰራው መልካም ስራ አንተ ባትፈልገውም ሰዎች ማድነቃቸው ውስጥህ ላይ ደስታ ቢፈጥር ችግር የለውም፣ ፈልገህ እስካላረከው ድረስ። ይህ በራስ መደሰት ስላንተ ሲወራ መደሰቱ በራስ መደነቅና ሌሎችን መናቅን እስካላስከተለ ድረስ ማለት ነው። ከዚሁ ተቀራራቢ የሆነ ነጥብም አለ። ይኸው ምንድነው? አንድ ሰው ለአላህ ብሎ መልካም ስራ እየሰራ መልካም ስራውን ደብቆ እየሰራ ሳለ ሰው ቢመጣበት ሰው ስለመጣ ብሎ ሪያእን ፈርቶ መልካም ስራውን ቢያቆመው ይሄ ራሱ ሌላ ራሱን የቻለ ሪያ። መልካም ስራ እየሰራ ሰው ገባበት፣ ሰው አየው፣ ሰው ስላየው ብሎ መልካም ስራውን አቆመው። ሪያውን ፈርቶ ነው ያቆመው፣ ግን ሪያ ላይ ወድቋል። መስራት ያለበትን መልካም ስራ ሰው ስላየው መልካም ስራ ይሰራል እንዳልባል ብሎ ፈርቶ የተው እንደሆነ አደጋ ነው። ለሰው ብሎ መልካም ስራ መስራት ሽርክ ነው። ለሰዎች ብሎ መልካም ስራ መተው ሪያ ነው። የሚያድነው ኢኽላስ ማለት ከሁለቱም በሽታዎች መዳንህ ነው ብሏል ከቀደምቶች መሃል አንዱ።
ለሰው ብሎ አስቦ መልካም ስራ መስራት ሽርክ ነው። ይሰሩት የነበረን መልካም ስራ ሰው ያይብኛል ያደንቀኛል ብሎ ደግሞ መተው ሪያ ነው። ታዲያ ምንድን ነው የሚያዋጣው? فالإخلاص أن ينجيك الله منهما፣ ከነዚህ ከሁለቱ አላህ ካዳነህ ኢኽላስ አለህ ማለት ነው። መልካም ስራን ለአላህ ብለህ ጀምረኸዋል፣ ለአላህ ብለህ ጨርሰው። ሸይጣን መጥቶ መልካም ስራን እየሰራህ ሳለ ሰው ሲገባብህ ወይም ሰው ሲነቃ ቶሎ ጨርስ ሰዎች እንዳያዩህ ካለህ ጨምርበት ብሏል አንዳንድ ደጋግ ቀደምቶች። አናደው ሸይጣንን። ምክንያቱም ስራህን የጀመርከው ለአላህ ብለህ እየሰገድክ ሳለ ሰው ገባ፣ ለብቻህ ረጋ ብለህ እየሰገድክ ነበር። ሰው ሲመጣ ሶላቱ ያምራል ይሉኛል እንዳይሉኝ ላሳጥረው ብትል ይሄ ሪያ ነው። ጠቢዒ የሆነ እንደለመድከው ስገድ። እንደውም ከሸይጣን ጋር ልትፋለም ልትጋፈጥ ይገባል። ምን አገባህ አንተ፣ እኔ ለአላህ ነው የምሰግደው። ትርፍ ሰዓት ሲኖረኝ ረዘም አድርጌ እንደምሰግደው ዛሬ አንተን ለማናደድ አረዝመዋለሁ። ነያዬ እኔ ነኝ ማቀው፣ ሙእሚን ነኝ ሞኝ አይደለሁም ብለህ አስረዝም ተብሏል። ይሄ ጠብዓን ፊቅህ ያስፈልገዋል። መቼ ነው ለምን ብለህ ነው ያስረዘምከው? አንተ ነህ የምታውቀው። ኢዳ ለሰው ብሎ መልካም ስራ መስራት ሽርክ ነው። ተሰራ የነበረውን ስራ ሰው ስም ይሰጠኛል እንዲህ ይለኛል ስራ ይበላሻል ብለህ መተውም ሪያ ነው። ስለዚህ የሚያዋጣው ምንድነው? ሰዎችን ካጠገብህ እንዳሉ ሌላ ፍጡር አድርገህ ቃሉ ቢከብድም እንደ ዶሮ እንደ ካጠገብህ እንደምታልፍ በግ ፍየል አድርገህ ቁጠራቸው በዒባዳ ሰዓት ማለት ነው። ክብራቸውን ንካ ለማለት አይደለም። በዚህ ጋር አንዲት ላም አለፈች፣ እሷ ስለምታየኝ ትንሽ ስጁዷን ላሳምራት ሚል የለም። ለአንተ አጅር ከመስጠት ከመንፈግ አንፃር አንተም የሰው ልጅም ዶክተሩም ፕሮፌሰሩም ተራ ሰውም በዚህ በኩል የምታልፈዋ ላምም ትሁን ዶሮ፣ ወፍ አንድ ናቸው። ሁሉም የአላህን ርዝቅ የሚፈልጉ አጀላቸው አላህ ዘንድ የተገደበ አጀላቸው ሲያልቅ የሚሞቱ አኼራ ላይ ዘመዳቸው የሚረሱ ናቸው። ያኔ ስሰግድ አይተኸኝ ነበርና አንዲት ሐሰናት ጨምርልኝ ሚዛን ላይ ጎድሎብኝ ነው ብትለው ማንም መጥቶ እንካ ሊልህ አይችልም። እኩል መክሉቆች ነን፣ ደካሞች ነን። ሜዳ ሰው ስለገባ ሰው ስላየኝ ሰው ስላለ ብለህ ዒባዳ አትጨምር፣ አትቀንስ። ለሰው ብለህ መልካም ስራ አትስራ፣ ለሰው ብለህም መልካምን ስራ አትተው። ወሀከዛ መልካም ስራን ለማስተማር ብሎ መስራት ሪያ ውስጥ አይገባም፣ ችግር የለው። መልካም ስራን ለማስተማር ብሎ መስራት ችግር የለው። ያኒ አንድ ሰው መስጂድ ውስጥ ቁጭ ብሎ የሆኑ ሰዎች መጥተው ስለ ትክክለኛው አሰጋገድ ቢጠይቁት ተነስቶ ሁለት ረካ ሰግዶ ቢያሳያቸው ችግር የለም። በል ከዚህ ሁሉ አልፈው ገባ ብለው አንዳንድ ዑለሞች ይሰግድ የነበረውን ሶላት ካጠገቡ ተማሪዎች ኖረው እሱን አርአያ የሚያደርጉ ዓሊም ሆኖ ሶላት እየሰገደ ሳለ አስተማሪዎች ትክክለኛውን አሰጋገድ መውሰድ ከፈለጉ ወይም እሱ ከፈለገ መስጂድ ገብቶ ተማሪዎች እየጠበቁት ተሕያ እየሰገደ ከፊት ለፊታቸው ሄዶ አስተካክሎ ቢሰግድ ዓላማው የሱጁድን ሀይአ የሩኩዕን ሀይአ በትክክል ማሳየት ማስተላለፍ ከሆነ ችግር የለውም ተብሏል። ሁለት ነገሮችን ነው እሱ እየተገበረ ያለው። አንደኛ ተሕየተል መስጂድ እየሰገደ ሱና እየሰገደ ወደ አላህ እየተቃረበ፣ ሁለተኛ የሶላትን አሰጋገድ ለሰዎች እያስተማረን። ወላኪን እዛም ጋር ከፍተኛ ጥንቃቄ ያስፈልጋል። ማሻአላህ ሼኻችን ሶላቱ እንዴት ያምራል እንዲሉኝ ብሎ ከሆነ ያደረገው خسر الدنيا والآخرة ذلك هو الخسران المبين። ይህ ይቻላል ብቻም አይደለም፣ ዑለሞች አድርገውታል፣ ሶሐቦች አድርገውታል፣ ታቢዕዮች አድርገውታል። ከዛም በኋላ የነበሩ ዑለሞቻችን አድርገውታል። ራሳቸው ከማድረግ በተጨማሪም ተማሪዎቻቸውን ሆን ብለው እየተከታተሉ እየቃኙ እንዲህ አይደለም እያሉ ከሰገደ በኋላም ይነግሩ፣ እየሰገደ ሳለ ሄደው ተነስተው እግሩን ያስተካከሉ አሰጋገድን በተግባር የሚያስተምሩ መሻይኾችም አልፈዋል፣ እዚሁ ሀገራችንም ጭምር። ሄዳ ለማስተማር ከሆነ ቁርአን አሳምሮ ቀርቶ ቢያሳይ እንዲህ ነው ድምፅ ማሳመር ማለት ቢል፣ ተጅዊድ እንዲህ ነው ብሎ ቀርቶ ቢያሳይ፣ وكذلك ሶላት እንዲህ ነው ብሎ በተግባር ሰግዶ ቢያሳይ፣ ውዱእ እንዲህ ነው ብሎ አሳምሮ አድርጎ ቢያሳይ ችግር የለውም። ያሳመረው ውዱኡን ትክክለኛውን ውዱእ አደራረግ ሰዎች ከሱ እንዲማሩ ብሎ እስከሆነ ድረስ ምንም ችግር የለውም። إذن አላህ تبارك وتعالى فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ብሏል። የሚሰግዱ የሰገዱም እንደሆነ ሰው እንዳያላቸው ብለው የሚሰግዱ፣ የጾሙ እንደሆነ ሰው እንዳያላቸው ብለው የሚጾሙ ወዮላቸው ብሏል። ሪያ ከኒፋቅ ጋር ተያያዥ ነው፣ ተቀራራቢ ነው። فويل للمصلين الذين هم عن صلاتهم ساهون የሚለውን ዓብዱላህ ብን ዓባስ በአንድ ተፍሲር በሙናፊቆች ፈስረውታል።
ይህ በሙናፊቆች ነው የወረደው፣ ሙናፊቆችን በተመለከተ ነው የወረደው፣ በሙእሚኖች አይደለም ብለው ማጠናከሪያ ሌላም አንቀጽ ጠቅሰዋል። ሙናፊቅና ሙራኢ ተቀራራቢ ናቸው። ትንሽ የሚለያቸው ነገር አለ። ሙናፊቅ ማለት ውስጡ ላይ ኩፍርን ደብቆ ኢማንን መልካም ስራን የሚያንጸባርቅ ማለት ነው። ሙራኢ ማለት ደግሞ ሰው እንዳይለት ብሎ መልካም ስራ የሚሰራ ማለት ደግሞ በመሰረቱ በእስላም በዲን ከማመኑ ጋር መልካም ስራዎችን ለሰው የሚያሳይ፣ የሚሰራው normal መልካም ስራ ላይ ጨመር የሚያደርግ፣ ሀይአውን፣ አፈጻጸሙን፣ መጠኑን የሚጨምር ማለት ነው። የሚያዩት ሰዎች ጠንካራ ዲን አለው እንዲሉ፣ በመሰረቱ ከዲን ሰዎች ነው። በእስላም ያምናል፣ በዲን ያምናል፣ በነቢይ ያምናል። ነገር ግን በግሉ ያን ያክል ጠንካራ አይደለም። ሰው ሲያየው ጠንካራ ነህ እንዲባል አሰጋገዱን፣ ዒባዳ አፈጻጸሙን ያሳምራል። ይሄ ሙራኢ ይባላል። ሙናፊቅ ደግሞ የሚባለው ከመሰረቱ በሶላት አያምንም። ሰው ስላየው ብቻ ነው የሚሰግደው። ውስጡ ላይ ኩፍርን ኒፋቅን ይዟል። በተግባሩ ኢማንን እስላምን ያንጸባርቃል። ቁርጡቢ ረሕመቱላሂ ዐለይህ እንደጠቀሱት ሪያ ከአኼራ በፊት ዱንያ ላይ ራሱ የሰው መሳለቂያ ያደርጋል። ለሰው ብሎ መልካም ስራ የሚሰራ ሰው ከአኼራ በፊት እዚሁ ዱንያ ላይ ያፍራል፣ ይዋረዳል። ያደንቁኛል ብሎ የገመታቸው ሰዎች ሁሉ ይንቁታል። ሰዎች እንደዚሁ ያውቃሉ። አቅል ያላቸው ሰዎች፣ ኢማን ያላቸው፣ ዲን ያላቸው ሰዎች ማን ኢኽላስ እንዳለው ማን ኢኽላስ እንደሌለው ይገምታሉ። አቅል ያላቸው ውስጣቸው ላይ የኢማን ጭላንጭል ያለ ሰዎች፣ ጃሂል ከሆነ አሕመቅ ከሆነ አቅል ከሌለው ሁለቱን ላይለይ ይችላል። ሪያ አንዳንዴ ሰዎች እንዲሳለቁብህ እንዲያሾፉብህ ሊያደርግ ይችላል ብለው የጠቀሱት ቅሷ አለ ቁርጡቢ ረሕመቱላሂ ዐለይሂ ተፍሲራቸው ላይ። አንዱ መች ነው ወደ ኢራቅ የመጣኸው ተብሎ ሲጠየቅ ኢራቅ ከገባሁኝ 20 ዓመቴ ነው፣ እኔ ደግሞ 30 ዓመቴ ነው ጾም መጾም ከጀመርኩኝ ብሎ ለጠያቂው መለሰለታ። ጠያቂው የፈለገው ይሄን አልነበረም። ኢራቅ ያኔ የሙስሊሞች ዋና ከተማ ናት። የሙስሊሞች መሪ ያለባት፣ ዑለሞች ያሉባት፣ ሀብት ያለባት፣ ትልልቅ ሰዎች ያሉባት ሀገር ናት። የተኛውም ሰው ኢራቅ ሄዶ መኖር መጎብኘት፣ የተወሰነ መኖር ይመኛል። ያን ረዥም ጊዜ መቆየት ደግሞ ሌላ ክብር ነው ኢራቅ ላይ። ይሄኔ ይህ ሰው መቼ ነው ኢራቅ የገባኸው ተብሎ ሲጠየቅ የዛሬ 20 ዓመት። ይህ ነበረ መልሱ። አቅል ያለው ሰው መልስ፣ ሙሉ ትክክለኛው ተገቢው መልስ። ኢራቅ ከገባሁ 20 ዓመቴ ነው፣ እኔ ደግሞ 30 ዓመት ሆኖኛል፣ ሁሌ እንደ ጾምክ ነዋ። ጠያቂው ሰአልናከ ዐን መስአለቲን ፈአጀብተና ዐን መስአለተይን አሉት። እኛ የጠየቅንህ አንድ ጥያቄ ነበር፣ ያው ሁለት ጥያቄ አድርገህ መለስክ አሉ። ማይገባን መመለስ የሌለብህን ማለታቸው። በል ከዚህም ከፍ ያለ ከአስመዒ ተዘግቧል። አንድ ዘላን የሆነ ሰው የሆኑ ሰዎች አጠገብ ሆነው ሶላት ሰገደ። ሶላቱ አማረ። ሰዎች ሲያዩት ما أحسن صلاتك አሉት። ሶላትህ እንዴት ያምራል አሉት። አንዳንዶች እንደሚሉት ሶላቱን ቆርጦት ሶላት ብቻም አይደል ጾመኛውም ነኝ አላቸው አሉ። ሌሎች ደግሞ ሶላት ውስጥ ሳይሆን ሶላቱን ከጨረሰ በኋላ ምን የሶላቴን ማማር ብቻ ታያላችሁ ጾመኛም ጭምር ነኝ አለ ይላሉ። ሐቂቃ ሪያ ለሰዎች ብሎ መልካም ስራን ማሳመር አንድ የበሩ ከተከፈተ ሞኝ ያደርጋል፣ ጅል ያደርጋል። ቀርቶ ማያቅ ሰው ቁርአን ይቀራ እንዲባል እንደዚህ ተሸክሞ ሲሄድ ታየዋል። አንዴ ገልጦት የማያውቀውን ቁርአን የመኪና dashboard ላይ አስቀምጦ ፀሐይ አቧራ እንዲፈራረቅበት ያደርጋል። وهلم جرا ከእንዲህ አይነቱ በሽታ ራስህን ልታደን ሰው እንዲያይልኝ ብለህ የሌለህን ነገር ከማሳየት ጥንቃቄ ልታደርግ ይገባሃል። አሽዓት ኢብኑ ቀይስ የሚባሉ አዋቂ ሶላት ሰገዱ። ሶላቱን አጠር አደረጉት። ምነው ሶላትህ አጠረሳ ሲሏቸው إنه لم يخالطها رياء፣ ሶላቱ መርዘሙ አይደለም የሚታየው፣ አሁን የሰገድኩት ሶላት ከሪያ የጠራ ሶላት ነው አሉ። በዛሂር እናንተ ስታዩት ቢያምር ብታደንቁኝ ሪያ ካለበት ምን ያደርጋል? እኔ ሰግጃለሁ፣ አላህ ያዘዘኝን ያክል በዲኑ የተፈቀደውን ያክል ሰግጃለሁ። ነገር ግን ሪያ የሌለበት ነው፣ ለአላህ ብዬ የሰገድኩት ነው፣ ለሰው ብዬ አላሳመርኩም አልጨመርኩም። ኢላ ሰው እንዲያየኝ ሰው እንዲሰማኝ ብሎ መልካም ስራ መስራት፣ ከሰዎች ጋር ሲገናኙ መልካም ሰው መምሰል፣ ከኋላ ላይ ብዙ ነገሮችን ደብቆ ውስጥ ላይ በሽታን አምቆ ይዞ ከሰው ጋር ሲገናኙ ጤነኛ መምሰል ራስን መጉዳት፣ ራስን መግደል፣ አኼራን ማበላሸትን ነው። የዚህን የሪያን ጉዳይ ስናጠናቅቅ የሪያ መነሻና መድኃኒቶቹን ከመጥቀሳችን በፊት ታላቁ ኢማም 736 ተወልደው 795 ላይ የሞቱት የሐዲስ የፊቅህ አዋቂ ኢብኑ ረጀብ ረሕመቱላሂ ዐለይህ በሪያ ዙሪያ የተናገሩት እጅግ በጣም ጠቃሚ የሆነ ንግግር አላቸው። አጠር አድርገን ፍሬ ሐሳቡን ስናይ መልካም ስራን ከአላህ ውጪ ላለ አካል መስራት በጥብቅ የተከለከለ መሆኑን፣ ይህን ያደረገ ሰውም አላህ እንደዛተበት የሚያሳዩ በርካታ ሐዲሶች ተነግረዋል አሉና ኢማም አሕመድ ረሕመቱላሂ ዐለይህ ዘግበውት ኢብኑ ሒባን ሶሒህ ያሉትን የኡበይ ብኑ ከዕብን ሐዲት አስፍረዋል። ከጠቀሷቸው ሐዲቶች መሃል አንዱ ይሄ ነው። ነቢ ምን አሉ? بشر هذه الأمة بالسنا والرفعة والدين والتمكين في الأرض فمن عمل منهم عمل الآخرة للدنيا لم يكن له في الآخرة نصيبا። ይህን ኡመቴ በበላይነት በመሪነት በትልቅነት አበስርልኝ፣ ነገር ግን ከኡመቴ ውስጥ ለአኼራ ተብሎ መሰራት ያለበትን ስራ የአኼራን ስራ ለዱንያ ብሎ የሰራ ሰው አኼራ ላይ ምንም ድርሻ እንደሌለው ይወቅ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሶላት ትሰግዳለህ፣ ሰደቃ ትሰጣለህ፣ ዚክር ትላለህ፣ ኢላ ገይሪ ዛሊክ መልካም ስራ ትሰራለህ። ነገር ግን ለዱንያዊ ዓላማ ብለህ ከሆነ የሰራኸው አኼራ ላይ ድርሻ የለህም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዛም በሪያ ዙሪያ ብዙ ካሉ በኋላ اعلم أن العمل لغير الله أقسام ከአላህ ውጭ ላለ አካል መልካም ስራ መስራት ማለት አይነቱ ብዙ ነዋል። فتارة يكون رياء محضا አንዳንዴ መልካም ስራውን ሙሉ በሙሉ ለሪያ ብሎ መስራት ሊፈጠር ይችላል። እንዴት ነው ሊሆን የሚችለው ካልክ بحيث لا يراد به سوى مراءاة المخلوقين لغرض دنيوي ከምትሰራው መልካም ስራ ሰዎች እንዲያዩ ዱንያዊ ጥቅም እንድታገኝ ብቻ ብለህ ከሆነ የሰራው ይሄ የተሟላለት ጥርት ያለ ሪያ ይባላል። ለምሳሌ ሙናፊቆች ሶላት ሲሰግዱ እንዳለው ቁርአን ላይ وإذا قاموا إلى الصلاة قاموا كسالى يراءون الناس ሶላት ሲቆሙ የተጫጫናቸው ተነስተው ይሰግዳሉ፣ ሰውንም ይመለከታሉ፣ ማን አየኝ ማን አላየኝም እያሉ እንዳለው። እንደዚሁ ደግሞ فويل للمصلين الذين هم عن صلاتهم ساهون الذين هم يراءون እንዳለው ሲሰግዱ ማን አየኝ እያሉ ነው የሚሰግዱት። የሚያያቸው ከሌለ አይሰግዱም፣ የሚያውቁት ሰው የሚፈሩት ሰው ከሌለ አይሰግዱም እንደተባለው። وكذلك አላህ ኩፋሮችን በሪያ ወስፏቸዋል። ሪያ መልካም ስራን ሲሰሩ ለሰው ብሎ መስራት የካፊሮች መለያ እንደሆነም አላህ ነግሮናል። في قوله ولا تكونوا كالذين خرجوا من ديارهم بطرا ورئاء الناس ويصدون عن سبيل الله ከአላህ መንገድ ሰዎችን ለመከልከል እንደዚሁ ደግሞ ለጉራ እንደዚሁ ደግሞ ሰው እንዳይላቸው ብለው ተሰብስበው ተጠራቅመው ኃይል አደራጅተው ለጦርነት እንደወጡ ሰዎች አትሁኑ። አረብ ስለኛ እንዲያወራ እንድንከበር ጦርነቱን እንኳ ተሳክቶልን ድል አድርገን ባንመጣ ኸምር እንጠጣለን፣ እንጨፍራለን፣ ግመል አርደን እንበላለን ብለው የወጡ ነበሩ። እነዚህን አላህ ተባረከ ወተዓላ በዚህ መልኩ ወስፏቸዋል። ሙስሊም ነኝ ከማለቱ ጋር በመሰረቱ ለላቀ ዓላማ መከናወን ያለበትን ዒባዳ ለርካሽ ዓላማ ለዱንያዊ ጥቅም ያዋለ የካፍር ባህሪ ውስጡ ላይ አለበት ማለት ነው። እንዲህ አይነቱ ሪያ አሉ አስከትለው ኢብኑ ቀይም የት እንዳለን ኢብኑ ረጀብ ረሕመቱላሂ ዐለይሂ አስከትለው ምን አሉ? ያንዳንዳችን የት እንዳለን ችግራችን ምን እንደሆነ ማወቅ የሚያስችለንን መመርመር የሚያስችለንን ንግግር ተናግሯል። ማንነትህን አሳውቀውሃል። ቃል وهذا الرياء المحض لا يكاد يصدر من مؤمن في فرض الصلاة والصيام። እንዲህ አይነቱ ሪያ በጭራሽ ከሙእምን ሊገኝ አይችልም። ፈርዱ ሶላት እየሰገደ ፈርዱ ጾም እየጾመ አላህን ረስቶ ለሌላ አካል ሊያደርግ አይችልም አሉ። አንዳንድ ግን ይፋ የሆኑ ጥቅማቸው ወደ ሌሎች የሚሸጋገር ዒባዳ ላይ ሊገኝ ይችላል። እንዲህ አይነቱ ነገር ላይ ኢኽላስ ማግኘት በጣም ውድና ድንቅ ነገር ነው። በቀላሉ ማይሳካ ነዋ። እንዲህ አይነቱ ስራም ላይ ቢሆን ለምሳሌ ሰደቃ እየሰጠ ሰደቃ ሰጠ፣ ሰደቃ ሲሰጡ ሰዎች ሊያዩ ይችላሉ። ቢያንስ እንኳ የተሰጠው አካል ሊያይ ይችላል። እንዲህ አይነቱ አጅሩ ተላላፊ የሆነ በይፋ የሚሰራ ዒባዳ ላይ ኢኽላስን ማግኘት ከሪያ መዳን ድንቅ ነው። በቀላሉ የሚገኝ የሚታደሉት ነገር አይደለም አሉ። አይ ድንቅ ነው በቀላሉ የሚገኝ አይደለም ብለህ ደግሞ እዚህ ጉዳይ ላይ ቸልተኛ ሁን አይደለም። وأن صاحبه يستحق المقت من الله والعقوبة። እንዲህ አይነቱም ዒባዳ ላይ ቢሆን ሰው እንዲያይልኝ ብሎ ለነፍስያው የፈቀደና ሪያእን ቸላ ያለ አላህ ዘንድ ይወገዛል፣ ቅጣትም ይጠብቀዋል።
አንዳንዴ ስራው ለአላህ ተብሎ ሊሰራ ይችላል። ነገር ግን አብሮት ሪያ ሊኖር ይችላል። ሪያኡ ከመሰረቱ ጀምሮ ከሆነ የተቀላቀለበት በርካታ የቁርአን የሐዲስ ደሊሎች እንዲህ አይነቱ ስራ እንደሚበላሽ ተቀባይነት እንደማያገኝ የሚያሳዩ አሉ ብለዋል። አንድን መልካም ስራ ከመሰረቱ ጀምሮ አላሁ አክበር ብሎ ሲሐርምም ዱንያዊ ዓላማን ይዞበት ከሆነ አንድ ባለስልጣን እዚህ ጋር መጥቶ ቢቀመጥ ከፊት ለፊቱ ቆሜ ሶላት አሳምሬ ለስገድ ስልጣን ይሰጠኝ ዘንድ ብሎ ቢሰግድ አንድ ሰው እንዲህ አይነቱ ሰው ከመሰረቱ ጀምሮ ከስሯል፣ ተዋርዷል። ሶላቱ ተቀባይነት አያገኝም ብቻ ሳይሆን አላህ ዘንድ ይጠየቃል፣ ይቀጣል። የተከበረውን ሶላት ዱንያዊን ነገር አስቦበት ስለሰገደ ከመሰረቱ ከሆነ ከመሰረቱ ይሄን አስቦ ሶላት ውስጥ ዒባዳ ውስጥ የገባ ሰው ስራው እንደሚበላሽ የሚያሳዩ በርካታ ደሊሎች አሉ። ይህ አይነቱ ጉዳይ ላይ ኺላፍም የለም። ሐጅ ያረገው ሐጅ ሄዶ መጥቶ ሰዎች ሐጂ እንዲሉት ብቻና ብቻ ከሆነ እቺ ከፊት ያለችዋ አቶ የምትባለው ነገር ከብዳኛለች፣ ኢንሻአላህ የሚቀጥለው ዓመት ላይ ትቀራለች፣ ጓደኞቼ ሁሉ ሐጂ ነው የሚባሉት ብሎ ሐጅ ለማድረግ የሚነይት ሰው አለ። የመጨረሻ ጃሂል የሆነ ማለት ነው። ተመልከት፣ የሐጁን ትልቁ ሰፊውን ዓላማ ዘንግቶ ትልቅ ዓላማው አድርጎ የያዘው ከፊት የማዕረግ ስም ማግኘት ማለት ነው። ጂሃድ ሲሄድ እንደዚሁ ምርኮ ማግኘትን ብቻ ከምርኮኛ ሴቶች መሃል መልከ መልካም ሴትን አግኝቶ ማምጣት ብቻ አስቦ የሄደ ከመሰረቱ ስራው ተበላሽቷል፣ ይቀጣል። በዚህ ትግሉ ልፋቱ ማለት ወሀሉ መጀራ ሌሎችም ነገሮች እዚህ ውስጥ ማስገባት ቀየስ ትችላለህ። ምክንያቱም አላህ ተባረከ ወተዓላ ኢማም ሙስሊም ሌሎች በዘገቡት ሐዲስ አንድ ሰው ስራ ከሰራ ያ ስራ ላይ ሌላን አካል ካጋራ ስራውንም እሱንም ተዋለው ብሏል። ኢብኑ ማጃህ ደግሞ በዘገቡት ዘገባ ላይ ሐዲስ ላይ ፈአነ ሚንሁ በሪእ ወሁወ ሊለዚ አሽረከ ብሏል። በዚህ መልኩ ለጋራ ከተሰራ ንያው ከተቀላቀለ ስራ የጠራሁኝ ነኝ ለኔ ሳይሆን ከኔ ጋር ላጋራው አካል ነው የሚሆነው። የቅያም ቀንም ሂድ አጅሩን ከሱ ውሰድ ይባላል ተብሏል። ወከዛሊክ ኢማም አሕመድ ከአቢ ፈዳላ የዘገቡት ሐዲስ ላይም የቅያም ቀን አላህ ተባረከ ወተዓላ የሰው ልጆችን ከመጀመሪያ እስከ መጨረሻ የነበሩትን በሙሉ ከአደም ጀምሮ እስከ መጨረሻው የሰው ልጅ ምድር ላይ የነበረ የሰው ልጅ አንድ ሜዳ ላይ በሰበሰበበት አላህ ይጣራል። ምን ብሎ ነው የሚጣራው? መን ካነ አሽረከ ፊ ዐመሊን ዐሚለሁ ሊላሂ ዐዘ ወጀል ፈልየጥሉብ ተዋበሁ ሚን ዒንዲ ገይሪላህ ፈኢነላሃ አግነ ሹረካኢ ዐን ሽርክ ይባላል። ሰው ሁሉ በተሰበሰበበት መልካምን ስራ ከአላህ ውጪ ላለ አካል ብሎ የሰራ ከአላህ ውጪ ካለ አካል ሄዶ አጅር ይፈልግበት ዛሬ በዚህ ቀን አባት ከልጁ ሚስት ከባሏ ዘመድ ከዘመዱ በሚሸሽበት ቀን ሄዶ ከሰዎች ይፈልግ፣ አላህ ከእንዲህ አይነት ስራ የጠራ ነው ይባላል ተብሏል። ወሀከዛ ሐዲስ አልቁድሲ ላይ ያ አዩሃ ናስ አኽሊሱ አዕማለኩም ሊላህ፣ እናንተ የሰው ልጆች ሆይ ስራችሁን ለአላህ ብቻ ጥርት አድርጉት። አላህ ተባረከ ወተዓላ ከስራ ጥርት ያለን እንጂ አይቀበልም። መልካም ስራን ስትሰሩ ሃዛ ሊላሂ ወሊረሒም፣ ይሄ ለአላህ ነው ለዝምድናውም ብዬ ነው አትበሉ። ይሄ ለአላህ ነው ለተከበረው ፊትህም ብዬ አንተን ለማክበር ብዬም ነው አትበሉ። ወለይሰ ሊላሂ ፊህ ሸይ፣ መልካም ስራን ስትሰሩ ይሄ ለአላህ እንዲሁም ለዝምድናው ብዬ ነው፣ ይሄ ለአላህ እንደዚሁ ለአንተ ክብር ለፊትህ ብዬ ነው ብላችሁ የምትሰሩት ስራ በምንም መልኩ አላህ ዘንድ አይደርስም፣ አላህ አይፈልገውም እንዲህ አይነቱን ስራ የሚል ሐዲስ አለ። ስንቶች ናቸው ይሄን ሲጥሱ የሚውሉትም? ለዝምድናው ብዬ ነው ለአላህ ብዬ ነው ያረኮልህ፣ ለዝምድናው ብለህ አድርግ፣ ዘመድ ቀጣይ ነው ጥሩ ሰው ነው ትባላለህ፣ ያልቃል። ለአላህ ብለህ አድርግ፣ ሌላ አታጋራበት። ሌላን ካጋራህበት አላህ ተባረከ ወተዓላ አይቀበልህም። ወሀከዛ መልካም ስራ ከመሰረቱ ሪያ ከተቀላቀለበት ስራን ሁሉ እንደሚያበላሽ ከሶሐቦች ከታቢዕዮች እንደተዘገበ ሲገልጹ እንዲህ አይነቱ አቋም ከዑባዳ ብን ሳሚት፣ ከአቡ ደርዳ፣ ከሐሰኑል በስሪ፣ ከሰዒድ ብን ሙሰይብ ተዘግቧል። መልካም ስራ ነው ሰርቻለሁ ብለህ ልትኮራ የምትችለው ከመጀመሪያ እስከ መጨረሻው ለአላህ ብለህ ከሰራኸው ነው። መልካም ስራውን ለአላህ ብለህ እንኳ ሰርቻለሁ ብትል ከመሰረቱ ጀምሮ ሌላ ዓላማን ይዘህ ከሆነ መልካም ስራ ውስጥ የገባኸው ስራው ይበላሻል፣ አጅር አታገኝም። ይህ ብቻም አይደለም፣ ውድ የሆነውን የጀነት መግዣውን መልካም ስራ ጠፊ ለሆነችዋ ዱንያ ደካማ ለሆኑ ለሰዎች አሳልፈህ ሰጥተሃል በሚል ትጠየቃለህ ነው። ከዛ አንዳንዴ ስራው በመሰረቱ ለአላህ ሆኖ ነገር ግን ንያው አንዳንዴ ሊቀላቀል ይችላል። ቀደም ሲል የዳሰስነው ነጥብ ነው። ዝም ብሎ ብቻ ውስጡ ላይ እንደ ውልታ ተፈጥሮበት እንደምንም ታግሎ መጥፎን ሐሳብ ንያውን ካስወገደው ፈላ የዱሩሁ ቢገይሪ ኺላፍ አለው። ያለምንም ኺላፍ እንዲህ አይነቱ የልብ መወስወስ አይጎዳው።
ለአላህ ብሎ ሶላት ጀመረ። መሀል ላይ የሆነች መጥፎ ስሜት መጣችበት፣ እንደምንም ታግሎ አስወገዳ፣ ሶላቱን ቀጠለ፣ ምንም አይጎዳውም። وإن استرسل معه فهل يحبط عمله أم لا يضر፣ ይሄ ኺላፍ አለበታ። ቀደም ሲል ይሄን በሰፊው አብራርተነዋል። هكذا ስራውን ለአላህ ብሎ ከሰራ ከዛ በኋላ ሰዎች ካወደሱት እሱ መወደስን ፈልጎ እስካልሰራው ድረስ ምንም ችግር የለውም ካሉ በኋላ وبالجملة በጥቅሉ ስለ ኢኽላስ ስለ ሪያ ብዙ ይባላል። ባጭሩ እዚህ ጋር የዳሰስነው በቂ ነው። በጥቅሉ ግን በሪያ ዙሪያ አቡ ዓብዲላህ አቱስቱሪ ያሉት ምንኛ ያማረ ንግግር ነው አሉ። ምን አሉ? ليس على النفس شيء أشق من الإخلاص لأنه ليس فيها نصيب። ለሰው ልጅ ነፍስ እንደ ኢኽላስ የሚከብዳት ነገር የለም። ምክንያቱም የሰው ልጅ ነፍሱ ከኢኽላስ የምታገኘው ነገር የለምና። ነፍስህ ከምትሰራው ስራ የምታገኘው ነገር ካለ ታግዝሃለች፣ ትታዘዝሃለች። ነገር ግን ኢኽላስ ከሚባለው ምርጥ ዒባዳ ነፍስያ የምታገኘው ነገር የለም። ለአላህ ብቻ ነውና የሚሰራው። ስለዚህ ነፍስያ ታስቸግራለች። ሶላት ልስገድ ብትል ብዙ የተለያዩ ጥቅሞች ሊኖሩ ይችላሉ። የአካል እንቅስቃሴው ነፍስያ ትታዘዝሃለች። ሐጅ ላደርግ ብትል ትታዘዝሃለች። ጂሃድ ላደርግ ብትል ምርኮ አለ፣ ዝና አለ፣ ማዕረግ አለ፣ ሀገር ማየት አለ፣ ሌላ ሌላ ጥቅሞች አሉ፣ ትታዘዝሃለች። እነዚህ ሁሉ የአካል ዒባዳዎች ናቸው የዛሂር። ነገር ግን ትልቁ የዒባዳዎች ሁሉ ቁልፍ ማጣፈጫ የሆነው ኢኽላስ የሚባለው ዒባዳ ልብ ውስጥ ያለው ለነፍስያ ድርሻ የላትም፣ ድብቅ ነገር ነው። ስለዚህ ለሰው ልጅ ነፍስ ከሚከብዱ ዒባዳዎች ሁሉ ከባዱ ነገር ما هو ኢኽላስ ነው። ስለዚህ ነፍስያን እሱ ላይ ታገላት፣ ሙጃሂድነትን እዛ ላይ አሳይ። አንድን ሶላት ከመጀመሪያ እስከ መጨረሻው በኢኽላስ መጨረስ ትልቅ ጂሃድ ነው። አንድን ሶላት ከመጀመሪያ እስከ መጨረሻው በኢኽላስ መጨረስ ትልቅ ጂሃድ። መልካም ስራህን ደብቀህ አድነህ ለአላህ ብቻ ማስረከብ ሳይበላሽ፣ ሳይበከል፣ ሳይበረዝ፣ ሰዎች ሳይነካኩት ለአላህ ማስረከብ ትልቅ የሆነ ድል ነው፣ ሀብት ነው። ከደጋ ቀደምቶች መሃል አላህ አንድን ረክዓ አንድን ስጁድ እንደተቀበለኝ ባቅ እንዲወስደኝ ጠይቀው ነበር። إنما يتقبل الله من المتقين ስለተባለ። هكذا ሲቀጥሉ ምን አሉ? ዩሱፍ ኢብኑል ሐሰን ኢብኑል ሁሰይን ራዚ ዱንያ ላይ ካሉ በጣም ውድ ከሆኑ ነገሮች ድንቅ ከሆኑ ነገሮች አንዱ ኢኽላስ ነው። በቀላሉ ማይገኝ። ስንትና ስንት ጊዜ ከልቤ ላይ ሪያእን ይዩልኝ በሽታን ለማስወገድ እጥራለሁ። በአንድ በኩል ሳወጣው በሌላ በኩል ልቤ ላይ ያድጋል ይበቅላል ብለዋል። ሱብሓነላህ። በዚህ መልኩ የሪያን በሽታን ነቅለው ለማውጣት እንኳን የሚታገሉት በአንዱ በኩል አስወጣዋለሁ በሌላ በኩል ይገባል ይበቅላል ያሉ ነው። ጭራሽ የሪያ ጉዳይ ያላሳሰበው ሰው የት ነው ያለው? የሪያ ምንነት ባለመረዳቱ ሪያ ከጠጉር እስከ ጥፍሩ ስለተቆጣጠረው ምንም አያሳስበው ሊኖር ይችላል። ነገር ግን የገባቸው እንደ ሪያ አስቸጋሪ ነገር የለም፣ እንደ ኢኽላስ ውድና ድንቅ በቀላሉ ማይገኝ ነገር የለም። ረዥም ጊዜ ሆነኝ ኢኽላስን ለመላበስ ሪያን ለማጥፋት እየታገልኩኝ ነው። ከልቤ ላይ በአንዱ በኩል ነቅዬ ሳወጣው በሌላ በኩል ይበቅላል። እንዲህ ሰዎች እንዲህ ካሉ እኛ ሴት ነው ያለነው፣ በሽታውን አላገኘነውም ማለት። ቀደም ሲል ምን ብለናል? قل للعامل لغير الله لا تتعب፣ ከአላህ ውጭ ላለ አካል የሚሰራን ሰው አትድከም፣ ቁጭ በል በለው ተብሏል። በሩን አላገኘሁም፣ የዒባዳን ጣዕም ዓላማ ምስጢሩን አልተረዳኸውም፣ የኢኽላስ ጉዳይ ካላሳሰበህ ማለት ነው። هكذا ሙጠሪፍ ብን ዓብድላህ የሚባሉ የአላህ ወሊይ አሉ። ታሪካቸው ብዙ ነገር የሚያስተምር። እሳቸው ከሚያደርጉት ዱዓ አንዱ ምን ነበረ? وأستغفرك يا الله وأستغفرك مما زعمت أني أردت به وجهك فخالط قلبي منه ما قد علمت። ጌታዬ ሆይ ማረኝ፣ ይቅር በለኝ ከተለያዩ ነገሮች ይቅርታ እንድታደርግልኝ ከመጠየቅህ ነገሮች አንዱ በምላሴ እንደኔ ላንተ ብቻ ብዬ ነው ያደረግኩት ብዬ ከመሞገቴ ጋር ልቤ ላይ ግን ሌላ ነገር የገባበትን አንተ የምታውቀውን ሁሉ አፍ በለኝ ያሉ ዱዓ ያደርጉ ነበር። ይሄ የገባው ሰው ዱዓ ነው። ስንቶቻችን ሊላህ ብለን እንሰራለን፣ ግን ለሌላ ዓላማ ነው። ምላስ አንድ ላለብ ሌላ ነው። ነስአል አላህ የርዙቀኒ ወኢያኩም አልኢኽላስ ፊል ቀውሊ ወልዐመል ወአን ዩጀኒበኒ ወኢያኩም ሚነ ሪያእ ወሱምዓ ኢነሁ ዐላ ኩሊ ሸይን ቀዲር። የሪያ ሰበቡ ምንድን ነው? መነሻው ምንድን ነው? መድኃኒቱስ ምንድን ነው? ሰፊ ርዕስ ነው። ነገር ግን ስንጨምቀው ኢብኑ ቁዳማ ረሕመቱላሂ ዐለይህ ሙኽተሰር ሚንሃጅ አልቃሲዲን ላይ ሌሎችም እንደጠቀሱት የሪያ ሰበቡ ሶስት ነገር ነው። ጠብዓን ብዙ ናቸው። ተጨምቆ ዋናው ኡሱሉ መሰረቱ ማለት የሪያ መልካም ስራን ለሰው ብሎ መስራት፣ ለዩልኝ ለይስሙልኝ ብሎ መንቀሳቀስ።
መነሻው ሶስት ነገር ነው። አንደኛ حب لذة الحمد፣ የሆነ ነገር ሰርተው ሲመሰገኑ የሚሰማውን የደስታ ስሜት መፈለግ ነው አንዱ መነሻው። ሁለተኛው ከወቀሳ መሸሽ ነው። ሰው ሲወቀስ ሲተች የሚሰማው መጥፎ ስሜት አለ። ከዛ መጥፎ ስሜት መሸሽ ነው። ሶስተኛ ሰዎች ዘንድ ሰዎች እጅ ላይ ያለን ነገር መከጀል ተስፋ ማድረግ ነው። መሰረታዊ የሚባሉ የሪያ መነሻዎች ሰበቦች እነዚህ ናቸው። መድኃኒቱስ ምንድን ነው ያልክ እንደሆነ አንደኛ ማንኛውም አኼራ ላይ ቅጣትን፣ ውርደትን፣ ጸጸትን የሚያስከትልን ደስታ አትፈልግ ዱንያ ላይ። የሪያ መድኃኒቱ ምንድን ነው ካልክ ማንኛውንም አኼራ ላይ ጸጸትን፣ ውርደትን፣ ቅጣትን የሚያስከትልን ደስታ አትፈልገው፣ አትከታተለው፣ ተው። ልክ ዱንያ ላይ ተጠምተህ ወተት ቀርቦልህ ወተቱ ላይ መርዝ አለበት ስትባል እርግፍ አድርገህ እንደምትተው ማለት ነው። ወተት መጠጣት ማር መጠጣት ያስደስትሃል፣ ያረካሃል። ልክ ልጠጣ ስትል መርዝ አለው ተባልክ። ልክ እንደምትተው አኼራ ላይ መጸጸትን፣ መዋረድን፣ መቀጣትን የሚያስከትልን ሐምድ፣ ምስጋና፣ ውዳሴ፣ ክብር እርግፍ አድርገህ ተው። ባልሰራኸው ነገር ከሆነ ደግሞ መመስገን የምትፈልገው ሌላ ነገር፣ መመስገን መደነቅ የምትፈልገው ባልሰራኸው በሌለህ ነገር ከሆነ ሌላ ነገር። የአይሁዶች ባህሪ ነው። ወዩሒቡነ አን ዩሕመዱ ቢማ ለም የፍዐሉ፣ ባልሰሩት መመስገንን ይፈልጋሉ። ሌሎች የሰሩትን ስራ የሌሎችን ልፋት ድካም አንስቶ አምጥቶ ራሱ ላይ የሚለጥፋል። ያላረገውን አደረግኩ፣ ያልሰራውን ሰራው የሚል። በዚህም ይሁን በሌሎች አሳምረህ ባልሰገድከው በሌለህ ባላደረግከው ሰዎች እንዲክቡ እንዲያደንቁ የፈለግክ እንደሆነ ነገ የሰው ልጅ በሙሉ በተሰበሰበበት አላህ ፊት አላህ ያዋርድሃል። ሂድ ዱንያ ላይ ለነሱ ብለህ ከሰራህላቸው ሰዎች አጅርህን ፈልግ ይባላል። በዛ ጋር አይደለም ለሰው አጅር መስጠት፣ ሁሉም በራሱ ጭንቅ ላይ ሆኖ ወላጅ ወላጁን ዘመድ ዘመዱን የሚረሳበት ቀን። መርሳት ብቻም አይደለም፣ ቤተሰቡን ዘመዱን የሀገሩን ሕዝብ በሙሉ አሳልፎ ሰጥቶ ራሱን ማዳን የሚመኝበት ቀን፣ ሐሰና ሊሰጠህ ቀርቶ ሰው የሚሸክርበት ቀን። ስለዚህ የመጀመሪያው በሽታ መነሻ ፈውሱ ከሰዎች ምስጋናን አለመፈለግ ነው። በተለይ አኼራ ላይ በሚያዋርድ ነገር፣ በሚያስወቅስ ነገር። ወከዛሊክ የሰው ልጆች ቢወዱህ፣ ቢጠሉህ፣ ቢያደንቁህ፣ ቢነቅፉህ ምንም እንደማይጠቅሙ፣ ያለ አግባብ ቢተቹህ፣ ቢዘልፉህ፣ ቢያናንቁህ ምንም እንደማይጎዱህ በእርግጠኝነት እወቅ። ባጠፋኸው ጥፋት መወቀስህ አኼራ ላይ ውርደት እንደሚቀንስልህ እወቅ። ለወቀሳ ለትችት ራስህን ዝግጁ አድርግ። እዚች ምድር ላይ ማይተች የለም። አላህ ራሱ ሳይቀር ባላዋቂዎች ተተችቷል። አብልቷቸው አጠጥቷቸው የአላህን ኒዕማ የአላህን ስጦታ ለሌሎች ያስጠጉታል። ዓፊያ ሰጥቷቸው ልጅ ሰጥቷቸው የአላህን ኒዕማ ለሌሎች ያስጠጉታል። ሰማይ ምድርን፣ ቀንን ሌሊትን፣ ሙቀት ብርድን፣ ክረምት በጋን የፈጠረው አላህ ሆኖ ሳለ አላህ የፈጠራቸው ነገሮችን ይረግማሉ። ይህ አላህን አለማድረግ፣ አላህን ተባረከ ወተዓላ መተቸትን። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሻዒር፣ መጅኑን፣ ሳሒር ኢላ ገይሪ ዛሊክ ብለዋቸዋል። ከአላህ ተባረከ ወተዓላ ምላሳቸውን ያልያዙ ያልቆጠቡ፣ ከነቢ ሙሐመድ አሽረፉል ኸልቅ ምድር ላይ እንደሳቸው ተገኝቶ የማይታወቅ ሰው ላይ አፋቸውን ያልሰበሰቡ ካንተ ላይ የፌን ይሰበስባሉ አትበል። ካጠፋህ መወቀስህ ደግ ነው፣ ላንተ ትምህርት ይሆናል። ነገር ግን ከሁሉም በላይ ነኝ ብለው የሚያስቡ ሰዎች አሉ። ልክ የሐጃጅ ብን ዩሱፍ አይነት ባህሪ ያለባቸው፣ አጥፍተሃል መባል ማይፈልጉ፣ መታረም ማይፈልጉ፣ አምባገነንነት ያለባቸው። የእንዲህ አይነቱ ከሰዎች ወቀሳን ትችትን የመፍራቱ መድኃኒቱ ራስን ባጠፉ ጊዜ ለትችት ዝግጁ ማድረግ ነው። ሉቅማን አልሐኪም ሁላችንም ወይም አብዛኞቻችን የምናውቀው ነው። አላህ ቁርአን ላይ ስሙን የጠቀሰው ከቁርአን 114 ምዕራፎች ውስጥ አንዱ ምዕራፍ በስሙ የተሰየመለት በነቢዩላህ ዳውድ ዘመን የነበረ ጥቁር ሐበሻ ነው የተባለለት ድንቅ ሰው ምክሮች አሉት። ምክሩ ድንቅ ስለሆነም ቁርአን ላይ አላህ የተወሰነውን ጠቅሶልናል። يا بني أقم الصلاة وأمر بالمعروف وانه عن المنكر يا بني لا تشرك بالله إلى غير ذلك ብሎ ይህ ጥበበኛ ሉቅማን ዳውድ ከመላካቸው በፊት ሰውን ያስተምሩ የነበሩ ዳውድ ሲላኩ ከኔ በላይ መጥቷል ብለው ወደ ኋላ ያሉት ሐኪም ሰው دواء الرياء إخفاء العمل ብለዋል። የሪያ መድኃኒቱ መልካም ስራን መደበቅ ነው ብለዋል። ጠብዓን ትናንት እንዳልነው መደበቅ የሚቻለውን ማለት ነው፣ ፈርድ ያልሆነው ሶላትን በይፋ ስገድ ፈርዱን፣ ረመዳንን በይፋ ጹም፣ ፈርድ የሆነውን የመጀመሪያውን ሐጅ በይፋ አድርግ። ምክንያቱም ይፋ ማድረጉ እስላምን ዲንን ይፋ ማድረግ ነው። ካንተ ላይም መጥፎ ጥርጣሬን ማስወገድ ነው።
ሶላተል ጀማዓን ቤት ሰግዳለሁ ስራችሁን ደብቁ ተብሏል ብትል ሙናፊቅ ትባላል። ሰዎች በአንተ የመጣ ወንጀለኛ ይሆናል። መደበቅ የሚቻለውን ስራ መደበቅ ነው ማለታቸው። ከዛሊክ ዱዓም አለ ከሪያ ሽርክ የሚጠብቅ። ሶሒህ በሆነ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ለአቡበክር ለሌሎችም ሰሓቦች ከሽርክ መደበቂያን መጠበቂያን ዱዓ አስተምረዋል። የሽርክን ጉዳይ አክብረው ሲናገሩ ሰሓቦች ሲጨንቃቸው ከሁሉም አይነት ሽርክ ከልቡም ከምላሱም ከተግባሩም ከትንሹም ከትልቁም ሽርክ የሚጠብቀን የሚያጸዳን ዱዓ ላስተምራችሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك أن أشرك بك شيئا وأنا أعلم وأستغفرك لما لا أعلم እንዲባል አስተምረዋል። اللهم إني أعوذ بك أن أشرك بك شيئا وأنا أعلم وأستغفرك لما لا أعلم። ጌታዬ ሆይ እያወቅኩኝ በአንተ ከማሻረክ በአንተ ከማጋራት በአንተ እጠበቃለሁ፣ አንተ ጠብቀኝ፣ ሳላውቅ ላደረግኩት ደግሞ ማረኝ ይቅር በለኝ በሉ ተብሏል። اللهم إني أعوذ بك أن أشرك بك شيئا وأنا أعلم وأستغفرك لما لا أعلم። ይሄን ለመማር ሩቅ ሀገሬት ነው፣ ቻይና ነው፣ ጃፓን ነው። ገንዘብ ከፍለህ ትኬት ቆርጠህ ብትሄድ የሚኬድለት ነው። አንዴ አይደለም ሶስት አራት ሄደ ወረፋ ጠብቀው ከይሄን ተምረህ ብትመጣ ያንሷል እንጂ አይበዛበትም። ይሄ ሐዲስ ከየት ነው ማገኘው ብለህ ልጽፍ ልትሐፍዝ ይገባሃል። ይህችን ቃል ሶስት የደጋገመ በአንድ ጀንበር ሚሊዮነር ይሆናል ቢባል እስካሁን እዚህ ጋር መቀመጥ አልችልም። እስኪ ቃሉ አንድ ገማት እየተባልኩ ማለት ነው። ላኪን አኺራ ሲሆን ዲን ሲሆን ዛሂዶች ነን አብዛኞቻችን፣ ግዴለሽ ነን። ሽርክን አደጋውን ያለማወቃችን ምልክት ነው። ሒስነል ሙስሊም ላይ ሌሎችም ላይ የተቀመጡ አዝካሮች አሉ። ይሄን ልንል ይገባናል። አረብኛውን መሐፈዝ ከተቻለ መልካም፣ ካልሆነ ሐሳቡን እንኳ አውቆ መደጋገም ነው። አላህ የሁሉንም ቋንቋ ያውቃል። በዚህ ቋንቋ እንጂ አታናግሩኝ አላለም። ሶላት ላይ አንዳንድ አርካኖች ላይ ካልሆነ በስተቀር ጌታዬ ሆይ እያወቅኩኝ ባንተ ከማሻረክ ባንተ እጠበቃለሁ፣ ሳላቅ ላደረግኩት ላሻረክኩት አንተ ይቅር በለኝ፣ እንዳይከሰት አላህን ጠብቀኝ በለው፣ ከተከሰተ ማረኝ በለው። አላህ ተባረከ ወተዓላ መሃሪ ነው። ይሄን ያደረግን እንደሆነ ምንድን ነው የምናገኘው? አዝሀበ አላሁ ዐንሁ አሽርከ ሰጊረሁ ወከቢረሁ ተብሏል። ይሄን ዱዓ ሶስት ጊዜ ያለ ሰው ትልቁንም ትንሹንም ሽርክ አላህ ከሱ ላይ ጠራርጎ ያስወግድለታል ተብሏል። ነዑዙ ቢላሂ አን ኑሽሪከ ቢሂ ሸይአን ወነሕኑ ነዕለም ወነስተግፊሩሁ ሚማ ላ ነዕለም ኢነሁ ዐላ ኩሊ ሸይኢን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም ወሰለላሁ ወሰለም ባረከ ዐላ ዐብዲሂ ሙሐመድ።